እሺ፣ I know, I know፣ መዝሙሩ ላይ አንዳንድ ሰዎች ቅሬታ እንዳላችሁ ይገባኛል። እና ለእኛ ያው እንደዛ ስለሆነ ነው። በጣም ይቅርታ ፕሮቴስታንት ወንድሞቼ፣ ያው ከ church ውጭ ሲኮን አሕዛብ ስለሚኮን ለዚህ ያንን ቃል ለዛ ነው የተጠቀምኩት። ጌታ ኢየሱስ ይህንን ያለው፣ ጌታ ኢየሱስ ሲናገር ምን አለ? በማቴዎስ ወንጌል ምዕራፍ 18 ላይ ለቤተ ክርስቲያን ንገራት ይልና ከአንተ ጋር የሚቃወመን ሰው ማለት ነው፣ የተጣላን ሰው፣ በሆነ ሚስት የበደለ ሰው ቢኖር ሄደህ ትነግረዋለህ። እሺ ካለ ገንዘብ አረክ ወንድምህን፣ እምቢ ካለስ ሌላ አንድ ሁለት ሰው ደግሞ ይዘህ ትሄዳለህ። አየህ፣ አንድ ሁለት ሰው ይዘህ ደግሞ ሄደህ ታናግረዋለህ። እምቢ ካለ ለቤተ ክርስቲያን ትናገራለህ። ለቤተክርስቲያን ነግራት፣ ቤተ ክርስቲያንን እምቢ ቢል ግን እንደ ቀራጭ እንደ አሕዛብ ይሁንልን የተባሉ እና ቤተክርስቲያንን እምቢ የሚል እንደ ቀራጭ እንደ አሕዛብ ያለ ነው፣ እንደ heathen ያለ ነው። ሰው ቤተክርስቲያንን እምቢ ካለ አንድ ሰው አሕዛብ ስለሚሆን ከዛ አንጻር ማለት ነው፣ ወይም ከእግዚአብሔር ሕዝብ ውጭ የሆነ ማለት ነው። ከእግዚአብሔር ሕዝብ ውጭ የሆነ ማለት ነው። እና ሰው የአሕዛብን አምልኮ የራሳችን አምልኮ ማድረግ አይቻልም። ይሄ አደገኛ አደገኛ ነው። በጣም ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ዘማሪው ክርስቲያን መሆኑን፣ በአንድ አካል ውስጥ ያለ መሆኑን check ማድረግ አለብን። እንዲያ ከሆነ እኔ የመጀመሪያው እኔ እሱ ይሄንን ነው የማየው ከዜማው ይልቅ ማለት ነው። ከዛን ወደ ዜማው ስትመጡ ደግሞ ከምትሰሙት አንጻር አይደለም፣ ከሚዘመረው አንጻር። ዘማሪው ሲዘምር በኢትዮጵያ ቤተክርስቲያን ውስጥ እስካለ ድረስ የኢትዮጵያ ቤተክርስቲያንን ስርዓት ጠብቆ ነው መዘመር ያለበት አይደል? ትክክል። እንደ አንድ ክርስቲያን ግን ለምሳሌ እኔ የግብፅ ቤተክርስቲያንን መዝሙር ብሰማ ለምሳሌ ችግር የለውም። አንተ ኃጢአተኛ፣ አንተ ስርዓትን አበላሸ አልባልም። የግብፅ ቤተክርስቲያን መዝሙር ለምሳሌ ከኛ ጋር እንደው ሙሉ በሙሉ ሊመሳሰል አይችልም መቼስ አይደለ? ዝማሬው ማለት ነው። ዝማሬው እና ስለማይመሳሰል ዜማው እንደ የግብፅ ቤተክርስቲያንን መዝሙር ሰምተሃል፣ ይህ ፍጹም ስህተት ነው፣ መዝሙር አይደለም እንደውም አይባልም። እና በጣም ትልቅ ጥንቃቄ ማድረግ ያለባችሁ ከ church ውጭ ያለ ነው ወይስ አይደለም? የግብፅ ቤተክርስቲያን ውስጥ ያሉ ዘማሪዎች የእኛ ናቸው። ለምሳሌ የኔ ነው ብዬ አምናለሁ። እኔ የኔ ነው ብዬ አምናለሁ። ክርስቲያኖችም እንደዛ ነው ሊያምኑ የሚገባው። አላምንም የሚል ሰው ካለ ግን ድንገት መብቱ ነው፣ መብቱ ነው። በቃ በአንዲቱ ቤተክርስቲያን ውስጥ ያሉ ምስጋናዎች፣ ዝማሬዎች ሁላቸው የኛው ነው፣ የኛው ነው። ግን በኢትዮጵያ ቤተክርስቲያን ውስጥ እንዳለ ግን ስርዓት ግን መጠበቅ ስላለበት ዘማሪው ሲዘምር የቤተክርስቲያኒቱን ስርዓት ጠብቆ ግን መዘመር አለበት። ትክክል። እና አሁን የሰማችሁ ዝማሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ ወንድማችን ነው፣ ዘማሪ ሰለሞን አቡበከር ሰው። ከዛ አንጻር ነው ማየት ያለብን። እሺ፣ እና እንዴት አላችሁ? እኔ በጣም ደህና ነኝ፣ ይመስገን አምላክ። Anyways፣ እና ስለ ዙፋኑ እያወራችሁ ነው። ፍቱ፣ አረ ፍቱ። ዙፋናችን እንዴት አያችሁት? ቅድም እያልኳችሁ ነበር። ይሄ ሎጎ ማለት ነው ልጥፍ ነገር መስሎኝ፣ የሆነ እንትን ነገር ማለት ነው፣ sticker ነገር መስሎኝ ነበረ በፎቶ መጀመሪያ ሳየው፣ ግን አይደለም። By the way እንትን ነው፣ የተቀረጸ ነገር ነው የሚባለው፣ እንጨት ነገር ነው እና ተቀርጾ ማለት ነው፣ ተቀርጾ ነው እና ያምራል። በጣም የሚያምረው አሮ ነው። ምናልባት የ golden ነገር መሆኑ ይሄኛው ነገር maybe, sorry፣ ይሄኛው ነገር፣ ይሄና ይሄ ነገር ድንገት የሆነ የ throne mood አመጣው መሰለኝ፣ የዙፋን። እና በምን ምክንያት ደግሞ ይሄ ወንበር እኔ ጋር እንደደረሰ ልንገራችሁ። እሺ ወይ ልንገራችሁ። እንትን የንግስና መሰለ የሚለው የተወሰነ መስሏል መሰለኝ እና እንትን ነው የቀረኝ ዘንጉ፣ ዘንጉን ይዤ ብመጣ ከታች እያየሁ ነበር comment ላይ አፄ አክሊሌ። እሺ ነው actually እኔ ከልጅነቴም ጀምሮ የቤት ስሜ ቴዳ ነው፣ ቴዲ ነው፣ ይሄ ነው እና maybe ሊሄድ ይችላል ከንግስና ጋር። ስቀለድ ነው። ደግሞ ምናልባት ይሄን ነገር ከቁም ነገር የምቆጥሩ ሰዎች ካላችሁ አመጣጤም ከምስራቁ ነው። እሺ፣ anyways፣ ቴዲ አይደለም፣ ዝም ብዬ ትንሽ እንትን ልበል ብዬ ነው። Okay፣ አዎ ሌላ ወንበር አለ by the way፣ normal እቺ ተሽከርካሪዋ ወንበር ግን ትንሽ ነገር ናት እና እሷ ላይ ብዙም አልቀመጥም። ያን ያህል ምቾት አይሰጠኝም እና ብዙም ያን ያህል አልቀመጥም። ሶፋ ይሻለኛል። ክፍሌ ውስጥ የሆነች ትንሽ ሶፋ አለች፣ ብዙ ጊዜ ተቀምጬ የምሰራባት ማለት ነው። አሁን ይህ ወንበር እንዴት እንደመጣ ልነግራችሁ ነው። ሰው ነው የሰጠኝ። By the way እዚህ ከሚከታተሉ የቅዱስ ዮሴፍ ቤተክርስቲያን የድሮ ሰንበት ትምህርት ቤት ውስጥ የነበሩ ሰው፣ አሁን ተለቅ ያሉ ናቸው። Of course 1980ዎች ውስጥ ምናምን የነበሩ ናቸው። ሰው ተለቅ ያሉ ናቸው። ትልቅ ሰውዬ በጣም ምናምን አይደለም፣ እየሰሙኝ ከሆነ አስረጀኝ እንዳይሉኝ፣ ያው ተለቅ ያሉ ሰው ናቸው እና እሳቸው እንዴት አሰቡት? ሶፋው እንትን አላ ትራሶች አሉ የምንቀመጥበት እንትን ማለት ነው። እና ጨርቁን አጥበውት አውልቀው ማለት ነው ቤት እና አስገብተውታልና ዚፑ በዚፕ ነው የሚከፈተውና ዚፑ እንትን አይልም ማለት ነው፣ ወጥቷል ነገር። እና ለካ ዚፑ የወጣባት part ያቺ መዝጊያ ላይ ከፈት ብሎ አይተዋል መሰለኝ እና ውስጡ ያለውን ምንድን ነው የሚባለው ስፖንጅ ነገሩን አይተዋል መሰለኝና ተቀዶበት ነው እንዲህ አስቦ በጌታ በጣም እንደሆነ እስኪ አንዳንድ ሰው በጣም የዋህ ነው ምናምን። እና anyways thank you ምናምን፣ እግዚአብሔር ያክብርልኝ። በጣም ወድጄዋለሁ። በጣም ያምር የምር እና በጣም ምቹ ነው ምናምን። አሮ ነው ቁጭ ብለን ልናነገው እንችላለን ዛሬ። Okay ነው፣ ለአጭር ሰዓት ነው የገባሁት። በእርግጥ ግን ተመችቶኛል። Thank you። እና ሰፈር ድረስ አምጥተው እና ከሰፈርም ደግሞ በጣም የሚያስገርመው ማለት የኛ ቤት ከአስፋልት የተወሰነ ወደ ውስጥ ገባ ይላል እና anyways brother ምናምን ስለነበረ በሱ መኪና ልናስገባው ስንል ማለት ይሄኛው የቤት መኪና ነገር ስለሆነ አይችለውም በሚለው እና ገገመው ማለት ነው። Actually ሊችለው እኮ ይችል ይሆናል፣ ግን ቤት ድረስ አምጥተው ምናምን ነገር ወደ ውስጥ ገብተው ምናምን ነገር እንግዲህ ይዘውበት የሚመጡት መኪና ማለት ግቢ ውስጥ ምናምን አስገብተውልኝ ምናምን እኛ ግቢ እና የከባዱ ደግሞ ይህንን ስላችሁ ደግሞ በቃ ግቢ ድረስ እየመጣ እንድንገባማ የሆነች ነገር ይዘን እንምጣ እንዳትሉ እንጂ። እና thank you፣ እግዚአብሔር ያክብርልኝ። የምር በጣም thank you፣ አመሰግናለሁ። ዛሬ ትንሽ ነገር እናወራ። ይሄ ነው በጣም አንዳንድ ነገሮችን እናጥራ። እሺ፣ ግርማዊነቱ ይላል ሳሙኤል በላይነህ። ሳሚ፣ በጣም ነው ያዘንኩብህ እመቤቴን broski አዝኜብሃለሁ። በአንድ ቪዲዮ ላይ አይቼ እንደውም መጥቼ ላወራ ብዬ አጋጣሚ live ላይ ነበር ከዛኑ ሰዓት አጋጣሚ ቪዲዮን ሳየውና ስመጣ ዘማሪ ነገር ላይ ስለነበራችሁ ምንም ማድረግ አልቻልኩም። በቃ mood ኣቸውን እንዳላበላቸው ብዬ ዝም ብዬ ወጣሁኝ እና ምንድነው የክርስቲያኖችን አምልኮተ ማርያም እንዳለብን አይነት ነገር አድርገህ ቪዲዮ ላይ ስትናገር ሰማሁና ማርያምን ስለምታመልኩ አይነት ነገር ብለህ አሁን በዚህ ሰዓት ነው ያው እንደዚህ ያልኩህ። መቼ ነው? አሮ ነው የሆነ አንድ እስላም የተናገረው ላይ እሱ ላይ በዚህ ቪዲዮ እሰራለሁ እኔ። አንድ ሙስሊም ወንድም መምህር ኡስታዝ ምን አለ? እንደውም ከእመቤታችን ጋር በተያያዘ አዎ ጠያቂው እንትና ማነው ስሙ? ወንድማችን ማን ያዘዋል? ወንድማችን bro ወንድማችን እሱ ማለት ነው። እንደዛ ነው። እና እሱ በጣም ክርስቲያን ወንድም ነው መሰለኝ ሳየው ቪዲዮን። Anyways እና እሱ ሲጠይቅ ምን አለ? አዎ okay፣ ስለ ጌታ ኢየሱስ እና ስለ ቅድስት ድንግል እናንተ ላይ በቁርአናችሁ የተባለ ነገር አለ ወይ ምናምን ብሎ ሲጠይቃቸው እነዛን መምህር፣ ሙስሊም መምህር፣ እንዲያው በጣም በስፋት አለ እና ስለ እመቤታችን መናገር ጀመረ ማለት ነው። ሙስሊም ወንድማችን ኡስታዙ ማለት ነው መምህሩ መናገር ጀመሩ እና okay ጥሩ፣ በቁርአናችሁ ላይ የተጻፈውን ነገር መናገር ይቻላል፣ ደስ ይላል፣ ጥሩ ነው። እና በጣም እንደው ወደ ስንት ነው? ወደ 14 ጊዜ ነው ምናምን ስሟ ተጠቅሷል የማርያም እና እናታችን በጣም እንደው ምናምን ነገር ብለው ተናገሩ። እና ሰው ከመጽሐፍ ቅዱስ በላይ ማለት እኮ ነው አሉ። አሁን ሳት ብሎት ማን ያዘዋልም broski አትሳሳት፣ ከመጽሐፍ ቅዱስ በላይ በተአምር ሊጠቅስልህ አይችልም። ዝም ብሎ ስም በመቁጠርም ቢሆን ከ14 ጊዜ በላይ ነው እመቤታችን የተጠቀሰችው መጽሐፍ ቅዱስ ላይ። ግን እሱ ጉዳይ አይደለም። ይሄ እመቤታችን አንዲት ጊዜ ብቻ ማርያም ተብሎ ቢጻፍ ስሟ አንዲት ጊዜ ብቻ መጽሐፍ ቅዱሳችን ላይ ቢጠቀስ ራሱና ግን አሌክሳንደር ሽሜመን የተባሉ አንድ የውጭ ኦርቶዶክስ አባት እንደሚናገሩት ስለ እመቤታችን እንዲህ ብቻ የሚል ቢጻፍ መጽሐፍ ቅዱስ ላይ፣ ስሙ guys፣ ርዕስ ይሄ አይደለም። Actually ዝም ብዬ እንደ መግቢያ ነገር ላስታውሳችሁ ብዬ ነው። እና በመጽሐፍ ቅዱሳችን ላይ አንዲት ድንግል ስሟ ማርያም የተባለ ኢየሱስን የወለደች፣ አንዲት ድንግል ስሟ ማርያም የተባለች ነበረች፣ እሷም ኢየሱስን ጌታ ኢየሱስን ወለደች ተብሎ ቢነገረን በቃ ብቻዋን በቂ ናት። የእመቤታችንን ክብር በጣም ለማጉላት ስሟ ተደጋግሞ የመጻፍ ያለመጻፍ ጉዳይ አይደለም። ስለ እሷ ብዙ ነገር የመጻፍ ያለመጻፍ ጉዳይ በፍጹም አይደለም። ምናልባት አንዳንዶች እንደሚሉት ለምሳሌ አንድ ማርማሪ ኢማኑኤል የሚባሉ ኢማኑኤል የተባሉ አንድ bishop አሉ፣ የውጭ bishop። እሳቸው ሲናገሩ ምን ብለዋል? ስለ እመቤታችን እንደው ብዙ አልተጻፈም፣ ለምንድን ነው ያልተጻፈው የሚለውን ሲያብራሩ፣ አሁን ይህንን ተቀበሉ እያልኩኝ አይደለም። By the way አሁን እሳቸው የተናገሩትን sense የሚሰጥ ከሆነ መብታችሁ ነው መቀበል። ይህንን በመቀበልና ባለመቀበል ውስጥ ምንም ከክርስትና ጋር የሚያገናኘው ነገር ስለሌለ ማለት ነው። እና ምን አሉ? እንደው ስለ ቅድስት ድንግል ያልተጻፈው በስፋት እመቤታችን ራሷም እንዲጻፍ አትፈልግም። መጽሐፍ ቅዱስ ላይ ስለ እሷ ብዙ ነገር እንዲጻፍ አትፈልግም። ለምን ከተባለ በጣም ትሁት ናት። መጽሐፍ ቅዱስ ላይ ካየናት በጣም ዝም ያለች ናት። በጣም የተረጋጋች ናት። እና ታስታውሱ የለ በጣም በሚገራርም በትልልቅ ክብር ስትጠራ ባሪያ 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 ነው የምትለው ራሷን። እና ከዛ አንጻር በመጽሐፍ ቅዱስ ላይም ብዙ ጊዜ በዛ ደረጃ ስለ እሷ እንዲጻፍ ስለማትፈልግ በዛ ምክንያት ነው ያልተጻፈው ብለው አስቀመጡ። እና sense ከሰጠ እንጃ ተቀበሉት። እና አሁን እንዲህ ሊሆን ይችላል፣ አዎ አናውቅም። ግን ትልቁ ቁም ነገር ማለት ነው እመቤታችን በቃ ቅድስት ስሟ አንድ ጊዜ ብቻ ተጠቅሶ የጌታ እናት እንደሆነች፣ ኢየሱስን እንደወለደች ከተነገረን ከበቂ በላይ ነው። እሷን በጣም ለማግነን፣ በጣም ለማክበር ማለት ነው። በጣም ለማክበር። ለዛ ነው ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ በታላቅ ድምፅ የጮኸችው የማን እናት ስለሆነች ነው? የጌታ እናት። በቃ የጌታ እናት እንደሆነች ከተነገረ ሌላ ምን ይሰራላል? ሌላ ድጋሚ ብዙ ነገር መነገር ይጠበቃል? እሷን ለማክበር በጭራሽ አይጠበቅም። Okay፣ ብዙ ነገር ይነገር ሰይ፣ ግን ለአንተ ግን እንድታከብራት እመቤታችንን ከዚህ ውጭ ሌላ ምንም እንዲነገርም አይጠበቅም። በቃ ይህ ከበቂ በላይ ነው። እና ሙስሊሙ ኡስታዝ ከኡስታዙ ጋር ሲያወራ ያ ወንድማችን፣ አዎ፣ እና ኡስታዙ ይናገራሉ እና አዎ በጣም እንደዚህ 14 ጊዜ ምናምን ተጽፏል ስሟ ምናምን። እና ቅድም እንዳልኳችሁ የኛ ወንድማችን ደግሞ ክርስቲያኑ የኛ ወንድማችን ነው፣ እሱ የተወለደ ወንድም ይመስለኛል። እና እሱ ደግሞ okay ከመጽሐፍ ቅዱስ በላይ አለ። No፣ አይደለም፣ ከመጽሐፍ ቅዱስ በላይ አይደለም። በስም ደረጃም መጽሐፍ ቅዱስ ከዛ በላይ ጠቅሷታል እመቤታችንን። እና ይሄ ማርያም የሚለውን ስም ብቻ ራሱ ይዘን ማለት ነው፣ የጌታ እናት የሚለውን ብንተው ራሱ፣ እና በጣም እንደሚያከብራት አይነት ነገር፣ እሷንማ ማቃለል አይቻል ምናምን እያሉ ኡስታዙም መምህሩ የሙስሊሙ መምህሩም ይናገራሉ። እና ጥሩ ነው፣ እሰየው ያክብሩ። ግን እመቤታችንን ለምሳሌ አንድ ፕሮቴስታንት፣ አሁን ለእመቤታችን ያላቸው ክብር በጣም ወርዷል እንላለን አይደለም? ግን አንድ ፕሮቴስታንት የጌታዬ እናት ካላት ይላታል ብዬ አስባለሁ። እንግዲህ አእምሮን ያላመመው በሽተኛ ያልሆነ ጴንጤ ካልሆነ በስተቀር ጤነኛ ጴንጤ የጌታዬ እናት ይላል ብዬ ተስፋ አደርጋለሁ። እና የጌታዬ እናት ካለ ኡስታዙ የፈለገውን ያህል በቁርአኔ ለብቻ ምዕራፍ አላት አይደለም፣ እንደዛ ቁርአኑ ሙሉን መርየም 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 እያለ ለምን አያልቅም? የጌታ እናት መሆኗን ካልመሰከረ ቁርአኑ፣ ጴንጤው የጌታዬ እናት ካለ ጴንጤው የተሻለ አክብሯታል። Okay፣ ስለዛ ይሄ በጣም መታወቅ አለበት። የጌታ እናትነቷ ከተካደ ሌላ ምንም የፈለግከውን ብትላት ምንም ጥቅም የለውም። Okay፣ በተደጋጋሚ ስለተጻፈ አይደለም። Okay፣ በተደጋጋሚ መርየም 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 የሚል ስላለ አይደለም። የጌታ እናት አይደለችም ብሎ ከካደ በቃ አለቀ። ትልቁ ክብሯ የጌታ እናትነቷ ነው። Okay፣ እሺ አይሉም የሚል አለ ጴንጤዎች ላይ። ካላሉ ኧረ በቃ እንግዲህ እነሱም የራሳቸው ጉዳይ ይሆናል ማለት ነው። ግን እስከማስበው ግን ደገኛ ፕሮቴስታንቶች ይላሉ ብዬ አስባለሁ። እንደውም ማርቲን ሉተር ምን ይላል? ባለፈው አጋርቻችሁ አልነበረ? ዶክተር ማርቲን ሉተር ምን አለ? አንድ sermon ኡ ላይ፣ I think የ Christmas sermon ኡ ላይ ነው፣ የልደት sermon ኡ ላይ፣ የሆነኛው sermon ማለት ነው። የትኛው ዓመተ ምህረት እንደሆነ አላስታውስም አሁን ላይ። ግን anyways ምን ይላል? ምንድነው ነገሮችን መጽሐፍ ቅዱስን ስናነብ ምናምን በጣም መንፈሳዊ በሆነ መልኩ እየወሰድን ለራሳችን ልናደርጋቸው እንደሚገባ ይናገርና የጌታችን ልደት አንስቶ እያወራ እና ኢየሱስ በአንተ ውስጥ ሲወለድ፣ አየህ አንተ ክርስቶስ በአንተ ውስጥ ሲወለድ አንተ ራስህ እየተወለድክ አይደለ? Then ጌታችን ከእመቤታችን ስለሆነ የተወለደው በመንፈሳዊ መልኩ ስትወስደው ክርስቶስ በአንተ ውስጥ ይወለድና አንተም በእመቤታችን በቅድስት ድንግል ማርያም እቅፍ ላይ ትሆናለህ፣ ራስን ታገኘዋለህ እና የተወደደ ልጇም ትሆናለህ ይላል። ለምሳሌ የእመቤታችን ይህን ያለው ለምንድን ነው? ጌታ ኢየሱስ የምርም የጌታ እናት እንደሆነች ስለሚያምን ነው። እና ጤነኛ ፕሮቴስታንቶች እንደዚህ ይላሉ። ግን ብዙ ፕሮቴስታንቶች ግን ቢሉ ራሱ ግን አሁን በጣም ብዙ እኔ እስከታዘብኩት የጌታዬ እናት ቢሉም ግን ያን ያህል የምርም በደንብ የሆነ contemplate እየተደረገ ምናምን የጌታዬ እናት ማለት ምንድን ነው የሚለው በደንብ እየያዙት ግን አይመስለኝም። ዝም ብሎ አፍ ላይ ብቻ ማለት ይመስላል። Anyways ምንም ሆነ ምን አሁን እሱ አይደለም ትልቁ ቁም ነገራችን። ፕሮቴስታንቶች እንዲሏታል አይሏትም ምናምን አይደለም። እኛ እንጠቀምባታለን ወይ ነው። እሺ የኔ ተወዳጆች፣ አሁን ብድግ ብለህ መተህ እስቲ መናፍቅ ይቃጠል ማርያም አማላጅ ናት የሚል comment ጻፍ ምናምን ብዬ ቪዲዮ ልንሰራ እሱ አይደለም ቁም ነገሩ። ትጠቀምባታለህ ነው ወይ ትጠቀምባታለህ ወይ ነው ዋናው ትልቁ ቁም ነገር። እመቤታችንን ትጠቀምባታለህ ወይ? Okay፣ እንዴት ነው እየጠቀመች ያለችው? በአማላጅነቷ ለመጠቀም okay፣ ብዙ ጊዜ ጠቅሰዋለሁ። እንግዲህ አባ ጊዮርጊስ ዘጋስጫን እሳቸው ምን ይላሉ? አሁን አባ ጊዮርጊስ ዘጋስጫ ምን ይላል? እኔ ወደ አንቺ ካልተጋሁኝ አንቺ ደግሞ ስለ እኔ አትተጊም ይላል። እና meaning በተቻለ አቅም በቅዱሳን ህብረት ውስጥ ስለሆነ ያለ ነው፣ በቅዱሳን ህብረት ውስጥ እንደሚመላለስ እንደ አንድ ብልህና ልባም ክርስቲያን ሆነን እየኖርን፣ ይህም ክርስቶስን በመምሰል፣ ቅዱሳንን በመምሰል፣ okay፣ ቅዱሳንን መምሰል ክርስቶስን መምሰል ስለሆነ ጳውሎስ እኔን ምሰሉ ብሏል። So ቅዱሳንን በመምሰል፣ ጌታ ኢየሱስን በመምሰል በዚህም እየኖርን ደግሞ የእመቤታችንን አማላጅነት በመጠቀም እና አማላጅነቷን ለመጠቀም ቀረብ ማለት አለብን ወደዚህ ወደ ቅዱሳን ህብረት እና በዛ መልኩ መጠቀም ይሻላል። እና እሱን እዛ ላይ ትኩረት እናደርግ ምናምን እናንተ ሰዎች እሺ። Anyways፣ እና የኡስታዙ ላይ ሰራበታለሁ። እንደውም እንደዚህ ብሏል። በእስራኤልና በፍልስጤም መካከል የተወሰነ ይሄ ጦርነቱ ምናምን ነገር አለ አይደለ? እና ያ ጦርነቱ ምናምን ስላለ I think እዚህ አሁን ኢትዮጵያ ውስጥ ያሉ ብዙ ክርስቲያን ወንድሞች ወደ እስራኤል side ያደርጋሉ ይመስለኛል። ሙስሊሙ ደግሞ of course ወደ ፍልስጤም ነው፣ የሙስሊሞች ስለሆኑ ፍልስጤሞች እና ወደዛ ነው side የሚያደርጉት። እና ይህንን ነገርም ተቹ አብረው ሙስሊሙ ማለት ነው። እኛ ኢየሱስ ማለት አይሁዳውያን ኢየሱስን ገድለውታል። እስራኤል አሁን እዛ እነዛ እስራኤላውያን ማለት ነው። እነርሱ ኢየሱስን ገድለውታል፣ እኛ ግን ኢየሱስ የኛ ነው እያልን ለማን እንኳን ማገዝ እንዳለብን አይታወቅ ማወቅ ተስኖናል ነገር አሉ። Okay፣ አይሁዳውያን ጌታ ኢየሱስን ገድለውታል። ያው አሁን ላይ ያሉትን አይሁዳውያን እንግዲህ አሁን ክርስቶስን no ያሉትን እነሱ ተቆርጠው የተጣሉ ናቸው። ባለማመናቸው ጠንቅ ሮሜ 11 ላይ እንደሚለው ተቆርጠዋል። አለቀ። ስለተቆረጡ በግንዱ ላይ የሉም፣ የእግዚአብሔር ሕዝብ አይደሉም። አለቀ። አይሁዳውያን አሁን ያሉት እነዚህ አይሁዳውያን ማለት ነው ተቆርጠው የተጣሉ ናቸው። ማንም ሰው ቢሆን በእግዚአብሔር ሕዝብ ላይ ለመጨመር ጌታ ኢየሱስን መቀበል አለበት። አይሁዳውያን አንቀበልም ስላሉ ክርስቲያኖች አይደሉም፣ የክርስቶስ ጠላቶች ናቸው። Yes፣ ትክክል። ማለት እንግዲህ ካለመቀበላቸው አንጻር ማለት ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ተብሎ ሳይቀበሉት ቀርተዋል። እሺ ያው ስለዛ ፍልስጤም ማን ነው እስራኤልን የምንደግፍበት ምክንያት ከዚህ አንጻር ሊሆን አይችልም ማለት ነው። ከዚህ አንጻር ሊሆን አይችልም of course ብዬ አስባለሁ። እኔ እንግዲህ personally ሙስሊሞችን ደግሞ የምንደግፍበት ወይም ፍልስጤምን ደግሞ የምንደግፍበትም ደግሞ ምክንያት የለንም። ለምን እንደግፋለን? ኢየሱስ የኛ ነው ትላላችሁ እንዴ? አይሁዳውያን እሺ ገድለነዋል ይላሉ ቢያንስ እነሱ። እናንተ እኮ የተሰቀለ እኛ የምንሰብከው የተሰቀለውን ኢየሱስ ነው። እናንተ እኮ አልተሰቀለም ነው የምትሉ ጭራሽ አይደለም። ሙስሊም ወንድሞቼ አልሞተም፣ አልተሰቀለም። Come on፣ እንዴ ሞቱን ክደ እንዴ የክርስቶስን ስቅለት የሚክድ፣ የጌታችን ኢየሱስን ሞቱን የሚክድ ይሄ this is the antichrist። ይሄ ቀጥታ የክርስቶስ ተቃዋሚ ነው። አለቀ። ስለዚህ አንተም የክርስቶስ ጠላት ነህ፣ የክርስቶስ ጠላት ነህ፣ ጸረ ኢየሱስ ነህ፣ ጸረ ክርስቶስ ነህ። ስለዛ ምንም በእናንተ ጉዳይ አያገባንም ማለት ነው። ምናልባት ግን logical ሆኖ ግን ሰው ከቦታው አንጻር ግን ኧረ ለእስራኤል ይገባል ሊል ይችላል። Logical ሆኖ ደግሞ እንደው ከሰላም አንጻር እንደው አስጊ ነው ይሄኛው፣ አይሁዳውያን አስጊ ናቸው ወይም እነዚህ ፍልስጤማውያን ወይም ሙስሊሙ ወይ እንደዚህ አስጊ ናቸው ምናምን እያለም እያነጻጸረ እንትን ሊል ይችላል። እሱን ሰውየው በሚያነጻጽርበት መንገድ ያነጻጽራል ማለት ነው። ከዛ ውጭ ግን ኢየሱስ የኛ ነው ብትል ምንም ጌታችን ኢየሱስን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚለውን ታላቅ እምነት ክደ፣ ኢየሱስ ስለ ኃጢአታችን ሞተ የሚለውን ክደ፣ ኢየሱስ እርሱ የተባረከ አምላክ ነው የሚለውን ክደ። የትኛውን ኢየሱስን ነው ታዲያ? እስከ የሐሰተኛውን ኢየሱስን እኮ ነው። እና ታዲያ ስለ ሐሰተኛው ኢየሱስ እኛ ምን አግብቶን? ስለዛ እነዚህ ሁለቱም ጽንፎች እኛ አይመለከቱንም ማለት ነው። አይመለከቱንም፣ አይመለከቱንም። እሺ anyways ይሄ እንዳለ ሆኖ so ቤተ ክርስቲያን ላይ ዛሬ ትንሽ ነገር እናወራ። የብፁዕነታቸውን ቪዲዮ ዛሬ ሰርቼበት ነበረ። ብፁዕ አባታችን በርናባስ፣ አቡነ በርናባስ፣ እሺ አቡነ ማለት አባታችን ነው። አቡነ በርናባስ የተናገሩት ላይ ትንሽ ነገር እኔ ዝም ብዬ ትንሽ ነገር እላችሁና okay እና ጳውሎስ ፈቃዱ የተባሉ ደግሞ የፕሮቴስታንት መምህር ቤተክርስቲያን ላይ አሁንም የተናገሩት ነገር አለ ተብሏል እና እሱን እንዳለመታደል ሆኖ ሳላየው ገባኝ። I wish አይቼው በደንብ ብገባ ደስ ይለኝ ነበረ፣ ግን አጋጣሚ ማየት አልቻልኩም እና ስለዛ ምንድነው እዚሁ እያሳዩን እዚሁ አብረን react እናደርግበታለን። ቀላል ምንም የተለመደ ነገር ነው። ሊወጣ የሚችለው ሊነገር የሚችለው ከተለመደ ውጪ አይኖርም። So እሱ ላይ የተወሰነ ነገር እንልበታለን። አቡነ በርናባስ የተናገሩት ነገር እሺ፣ አቡነ በርናባስን okay፣ በጣም አንዳንድ ወንድሞች ብንረጋጋ በጣም መልካም ነው። Okay፣ ቤተክርስቲያን ውስጥ ያሉ ጳጳስ ከሆኑ እረኛ ከሆኑ በጣም መከበር አለባቸው። እሺ የኔ ተወዳጆች በተቻላችሁ አቅም እኔ አንዳንዴ የሆነ ለየት ያለ ነገር in a sense እናንተ ወይ ሰምታችሁ የማታውቁትን ነገር መጥተው ተናግረው ገና ለገና እናንተ ከዛ በፊት አታውቁትም ማለት ስህተት ናቸው ማለት አይደለም። አሁን ባለፈው እንደዚህ የምግብ ጉዳይ ሃይማኖት አይደለም፣ okay፣ የምግብ ጉዳይ ሃይማኖት አይደለም ብለው ተናገሩ። ለምሳሌ እዛ ላይ በጣም ብዙ ሰው comment ያደርጋሉ። በጣም መጥፎ መጥፎ comment እና shame፣ ያሳፍራል። Okay፣ እውነት ነው፣ ሃይማኖት አይደለም ምግብ፣ ሃይማኖት ሆኖ አያውቅም። At least በሐዲስ ኪዳን የምግብ ጉዳይ ሃይማኖት አይደለም። አየህ፣ ካለንበት አካባቢ አንጻር የማትበላቸው ምግቦች ይኖራሉ። Of course, okay። ግን ሃይማኖት ሆኖ ግን አይደለም፣ ሃይማኖት ሆኖ አይደለም። እና ምናልባት ከሃይማኖት ጋር ሊገናኝ የሚችለው መቼ ነው? ለጣዖት የተሰዋ የሆነ ምግብ ከሆነ እሱን ነው አንበላም። ለጣዖት የተሰዋ ምግብ ከሆነ አንበላም። እሱ ከአጋንንት ጋር መተባበር ስለሆነ፣ ምክንያቱም ለጣዖት ወይም ለአጋንንት የሚሰዋ ከሆነ ህብረትነት ከአጋንንት ጋር ይሆናል። ያንን ስትበላ ማለት ነው። ያንን ስትበላ ከአጋንንት ጋር ስለሚሆን ህብረት እሱን አናደርግም። ከዛ ውጭ ግን በተቻላችሁ okay፣ እሺ፣ comment off አድርጉ እያለ ነው ጋዲ። Okay, so በጣም በጥንቃቄ መሆን አለበት። እሺ የኔ ተወዳጆች please እንደው በጌታ okay፣ ቢያንስ እዚህ ያላችሁ ወንድም እህቶቼ እንደነዚህ አይነት መምህራን፣ እንደዚህ አይነት ጳጳሳት ላይ፣ እረኞች ላይ ትንሽ መረጋጋት አለብን። Okay፣ የሆነ ምንፍቅና ለምሳሌ ቢያስተምሩ፣ okay፣ ምንፍቅናን ካስተማሩ የትኛውም ሰው ይቃወማል። እኔ ክርስቲያኖችን ያኔ እንዴት ብለህ ትቃወማለህ? አሁን መቃወም አለባቸው። ምንፍቅና የሚያስተምር ካለ okay ትቃወማላችሁ አይደል? አዎ፣ መቃወም አለብን። ምንፍቅና የሚያስተምሩ ሰው ቢመጡ አሁን ግን አሁን እኛ አባታችን ምንፍቅና የሚባል አይነት ትምህርት እኔ personally አይቼ አላውቅም። ካለ ታሳዩኛላችሁ። Even ይሄ ከምልጃ ጋር በተያያዘ ምናምን የሚናገሯቸው የተለያዩ ነገሮች አሉ አይደለ? አሁን እነዚህ አገላለጾች ሊኖሩ ይችላሉ እና እነሱን ተይዞ ብቻ ጽንፍ እንዳይረገጥ። እነዚህ እንግዲህ እሳቸው አሁን በውጭ በነበረው ሲኖዶስ ውስጥ የነበሩ አባት አልነበሩ እና በተቻለ አቅም ተረጋግቶ እየታየ ምናምን መሆን አለበት። ግን ምናልባት ለምሳሌ ትምህርታቸው ክፉ ትምህርት ቢሆን ለምሳሌ okay፣ ጌታ ይጠብቃቸው ቢሆን ቸርቿ ራሷ ይሄን የምታደርገው ነገር of course ይኖራል። ግልጥ ሆኖ ለእኛም ከታየን እኛ ራሳችንም አይ ነው ይሄ ነገር እንደ የክርስቲያን ትምህርት አይደለም ብለን እንናገራለን። አይደለም እንዴ? Yes፣ እንናገራለን። ከዛ ውጭ ግን ምንፍቅና ባልተናገሩበት ሁኔታ በጣም በድፍረት፣ በጣም አንዳንድ ሰዎች በተለይ የምንናገርበት መንገድ በጣም አደገኛ ይመስለኛል። እና እንደዛ እናድርግ እናንተ ምርጦች። ባይሆን ግን ይሄ ዛሬ የሰራሁበት ቪዲዮ ግን እሱ ትንሽ አስደንጋጭ ይመስለኛል። እንግዲህ አሁን በውጭ ዓለም አንዳንድ ሰው ይህንን ነገር ቀለል አድርጎ የሚያዩ ይመስለኛል። እንደነዚህ አይነት ነገሮችን ቀለል አድርጎ የሚያዩ ይመስለኛል። አሊያም ደግሞ አልተረዳናቸው ይሆናል፣ አልተረዳናቸው ይሆናል። አይ ያው እንግዲህ አሁን መቼስ እስቲ እንደው ይህችን ነገር ደግማችሁ እዩ ምናምን ማለት ሊከብድ ይችላል። እኛ ግን ቢያዩት ግን ጥሩ ነው። ቢያዩት እና ቢያዩት in a sense አይተው ደግሞ የሚመሩት መንጋን ነው አይደለ? መንጋን ይመራሉ። መጽሐፍ ቅዱሳችን ብሏል። እንግዲህ ምንድን ያለው? እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። So መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁም ለመንጋውም ተጠንቀቁ ስለሚል ለመንጋው ከመጠንቀቅ አንጻር ወጥተው አይ ይሄ ከዚህ አንጻር ነው፣ ይሄ ከዚህ አንጻር ነው ቢሉ እኔ በጣም ደስ ይለኛል። አሊያ ግን እንደዚህ ሊብራሊዝም የመሰለ ነገር በጣም አደገኛ ነው። ሊብራሊዝም ነው ይሄ ምንድን ነው? በቃ ሰው እንደው ፕሮቴስታንትም ሆነ ኦርቶዶክስም ሆነ ካቶሊክም ሆነ ይድናል አይነት የሚመስል ነገር፣ ክርስቲያን ነው፣ በቤተክርስቲያን ውስጥ ያለ ነው፣ እውነተኛ ቤተክርስቲያን ናቸው ሁሉም የሚለው ይሄ በጣም አደገኛ ነው። በጣም ይሄ ቀስ በቀስ ወዴት እንደሚመራንም አናውቀውም። በነገራችን ላይ ለምን መሰላችሁ? ቪዲዮ ላይም እንዳልኩት ለምሳሌ አንድ ሰው ጥምቀት ለድነት አያስፈልግም ብሎ ቢነሳ okay normal፣ በጣም ጤናማ ነው ይሄ፣ በቃ normal ግልጥ የወጣ ምንፍቅና ስለሆነ በምን መልኩ react ማድረግ እንዳለብንም እናውቀዋለን። በቀላሉ በቃ ሰዎች ከእንደዚህ ነገር ይቆጠባሉ። በጣም አደገኛ የሚሆነው መቼ ነው? ጥምቀት ለድህነት አያስፈልግም የሚለውም ጥምቀት ለድህነት ያስፈልጋል የሚለውም ሁለቱ ተቃራኒ ነገር እኮ ነው የሚያወሩት። አንደኛው ጥምቀት ያድናል ይላል አይደለ? ለምሳሌ እኛ ክርስቲያኖች ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን እንላለን። ይኸው እኛ እንላለን እንግዲህ በጎን ደግሞ አይ ጥምቀት አያድንም የሚለውን ሰውዬ ማምጥተው ሁለቱም እውነተኛ ቤተክርስቲያን ናቸው ይባላል። ኧረ በጌታ ይሄ በጣም እኔ by the way እንደዚህ ነገር ላይ በጣም serious ነኝ እና ከእነዚህ ነገሮች አንጻር conservative ነኝ። በጣም በጣም conservative ነኝ። በጣም okay። በኋላ ላይ እመጣበታለሁ። Actually ጳውሎስ ፈቃዱም የተናገሩት ነገር ስላለ እና ቤተክርስቲያን ሲባል የኢትዮጵያ ቤተክርስቲያን ብቻ ልትሉ ነው እንደ የሚል ነገር ጋዲም react አድርጎበት አይቻለሁ ቪዲዮ ላይ እና እሱ ላይ ትንሽ እልበታለሁ። Actually እንደው ዝም ብለን ለሰው ትንሽ ነገር እንበልበት እንጂ እንደዚህ አይነት ነገር አሁን እሳቸው የተናገሩትን ነገር ለእናንተ መልስ ያስፈልጋል ብዬ አላስብም። እናንተ ሁላችሁ መላሾች ናችሁ ብዬ አስባለሁ እንደነዚህ አይነት አነስ አነስ ቀለል ቀለል ላሉ አገላለጾች። ምክንያቱም ብዙ ጊዜ ይሄን አንስተነዋል። ቤተክርስቲያን ስንል የኢትዮጵያ ዓለም አቀፋዊት ቤተክርስቲያን ወይም አንዲት universal church ስንል የኢትዮጵያን ማለታችን እንዳልሆነ፣ የኢትዮጵያ እዛ ውስጥ ያለች አንዲት እንጂ እሷ ብቻዋን እሷ አንዲት local church ኖረች እመጣበታለሁ እሱ ላይ። ግን አደገኛው ነገር ምንድን ነው አልኳችሁ? ጥምቀት ለኃጢአት ስርየት ነው የሚለውም ጥምቀት ለኃጢአት ስርየት አይደለም የሚለውም ተቃራኒ ነገር እያወሩ ሁለት ተቃራኒ ነገሮች በተመሳሳይ ሰዓት ልክ ሊሆኑ አይችሉም። ስለዚ ሁለቱም ልክ እንደሆኑ፣ ትክክለኛ ቤተክርስቲያን እንደሆኑ አስመስሎ ማስቀመጥ አይቻልም። ቢያዩት ጥሩ ነው። ቤተክርስቲያን፣ እስቲ አንድ ጥያቄ ልጠይቃችሁና comment ላይ ልስማችሁ። ቆይ፣ አንዲት ቤተክርስቲያንን የምርም የጌታ ቤተክርስቲያን የሚያሰኛት ምንድን ነው? ወይም ደግሞ በቃ ቤተክርስቲያን ቤተክርስቲያን የሚያስብላት ሁለት ትልልቅ criteria ዎች ነግሬያችሁ ነበር አይደል ከዚህ በፊት? እነዚህ ሁለት criteria ዎች ምንና ምን? Okay፣ አብረታችሁ እነዚህ ሁለት criteria ዎች ምንድን ናቸው? እስቲ እነዚህ ሁለቱ criteria ዎች አንዲት ቤተክርስቲያንን የምርም የጌታ ቤተክርስቲያን የሚያሰኛት ምንና ምንን ካሟላቸው ነው? እስቲ ሁለት criteria ነግሬያችሁ ነበር፣ ታስታውሱ ይሆን? ካላስታውሳችሁም ችግር የለም። እሺ፣ ችግር የለም። ካላስታወሳችሁም እሺ እንትን እላለሁ። ለጳውሎስ ፈቃዱ መልስ መልስ የዛን ጊዜ እንሰማለን። እሺ፣ apostolic succession and teaching ትክክል። Okay፣ ኔትወርክ እያስቸገረ ነው እንዴ guys? ይቆራረጣል። አንዳንድ ሰዎች እየተቆራረጠ ነው እያሉ ነው። Okay፣ እሺ፣ በቃ አይቻለሁ። እሺ፣ ስለዛ ምናልባት የማታውቁ ሰዎች ካላችሁ ደግሞ ትንሽ ነገር እላችኋለሁ ወደ በኋላ ላይ። Okay፣ so ቤተክርስቲያን ቤተክርስቲያን ለመባል አንደኛ ሐዋርያዊ ቅብብሎሽ ሊኖራት ይገባል። እዚሁ ልንገራችሁ፣ ሐዋርያዊ ቅብብሎሽ ከሐዋርያት ጀምሮ በቅብብሎሽ ውስጥ የመጣች ናት ወይ? ያቺ ህብረት፣ ያቺ ጉባኤ ከሐዋርያት ጀምሮ የመጣች ናት ወይ? Okay፣ ከሐዋርያት ጀምሮ ከመጡ አብያተ ክርስቲያናት ያልተነጠለ ምንድን ነው በምንፍቅና ያልጠፋች ናት ወይ? So አንደኛ እሱ መታወቅ አለበት። ሁለተኛ እዛች ጉባኤ ውስጥ ሐዋርያዊ የሆነ አስተምህሮ አለ ወይ? ከሐዋርያት ጀምሮ የመጣ አስተምህሮዋ ዶግማዋ ከሐዋርያት ጀምሮ የመጣ ነው ወይ? እነዚህን ሁለቱን ማሟላት አለበት። እነዚህ ሁለቱ በተሟሉበት ቦታዎች ሁሉ ቤተክርስቲያን አለች። የትም ይሁን የት። ለምሳሌ Eastern Orthodox ውስጥ እንደዚህ አይነት ነገር ካለ፣ ለምሳሌ Eastern Orthodox ነው እያልኩኝ አይደለም፣ ግን ሐዋርያዊ ቅብብሎሽና ሐዋርያዊ ትምህርትን ካሟሉ then እዛ ቤተክርስቲያን አለች፣ የጌታ ቤተክርስቲያን። ካቶሊኮች ሐዋርያዊ ቅብብሎሽና ሐዋርያዊ ትምህርትን ካሟሉ፣ ሁለቱንም ቢኖራቸው ካላቸው then እዛም የጌታ church ትኖራለች። Okay፣ Oriental Orthodox፣ okay፣ Oriental Orthodox፣ okay፣ Oriental Orthodox አላ ከዛ በፊት ያሉ ናቸው እንዳለ ሶስቱ ጉባኤያት ላይ ያሉ ናቸው እና ከዛ በፊት ያሉ ሁሉም አባቶች የሚስማሙባቸው ናቸው እንዳለ ዶግማዎቻችን። የስላሴ ትምህርት ነው ዶግማችን፣ ስጋዌ ነው ዶግማችን። Okay፣ ድህነት ላይ የሚስጥራት ጉዳይ ነው ዶግማችን፣ ጥምቀቱ፣ ቅዱስ ቁርባኑ። Okay፣ ትንሣኤ ሙታን ነው ዶግማችን። ምናልባት ነገረ ማርያም ላይ ወላዲተ አምላክነቷ ዶግማችን ነው። Yes፣ ይሄን በዓለም አቀፋዊ ጉባኤ ደረጃ የተነገረ ነው። እስቲ የትኛው እምነታችን ወይም ዶግማችን ከሶስቱ ጉባኤ ውጭ ወይም ከአምስተኛው ክፍለ ዘመን በፊት ካለች ቤተክርስቲያን እዛ ላይ የማይገኝ አንድ አስተምሮ ሊነገረን ይችላል? አንድ አይነገርም። አንድ literally አንድ የለም። አንድ የለም። እና so አስተምሮ አንታማም። ቅብብሎሽ ላይ ሁሉም ያምናል እንዳለ ምንም የአሌክዛንድሪያ ቤተክርስቲያን፣ okay፣ እሺ፣ የአሌክዛንድሪያ ቤተክርስቲያን ቅብብሎሽ የላትም ብሎ መናገር በጣም አስቂኝ ነው የሚሆነው አይደለ? የአሌክሳንድሪያ ቤተክርስቲያን ማለት የግብፅ ቤተክርስቲያን ማለት ነው። ያው እኛ ከዛ ነው የመጣ ነው።
Gift ልሰጠው እኮ ነው ደስ ብሎኝ።
ቸው ጸጋን መቀበያ መንገዶች አንዱ ቅዱስ ቁርባን። ወንጌላውያን ቤተ ክርስቲያናት ወደ ጥንቷ ቤተ ክርስቲያን ልምምድ ሄደው ቢፈትሹ በእርግጠኝነት መናገር እችላለሁ የእግዚአብሔርን ጸጋ በቅዱስ ቁርባን ውስጥ መቀበል እንደሚቻል እንደሚረዱ ተስፋ አደርጋለሁ።
አንዴ ቆይ። እሺ፣ ይሄ የሚገርም ነው። እኔ በጴንጤ ውስጥ ከሆነ ያለው ይሄ መምህር ከአንድ ጴንጤ የማንጠብቀው አይነት ነገር ነው የተናገረው። በጣም የሚገርም የሚገርም፣ ከአንድ ጴንጤ የማይጠበቅ ያልኩት ለምንድን ነው? አያችሁ፣ በፕሮቴስታንት ውስጥም ጥንታውያን ፕሮቴስታንቶች አሉ እና እነዛ ጥንታውያን ፕሮቴስታንቶች ውስጥ ስለ ቅዱስ ቁርባን በተለይ ጆን ካልቪን የሚገልጻቸው አንዳንድ አገላለጾች አሉ እና ቢያንስ በዛ በኩል ራሱ ቢመጡ እንዲህ የሚመስል ነገርን ሊናገሩ ይችላሉ። ጴንጤ ላይ ግን ስትመጡ ግን በጣም በጣም አደገኛ የሆነ ነገር ነው የሚናገሩት ቅዱስ ቁርባን ላይ። እና ጭራሽ እንደውም ባለፈው ያ ማነው ስሙ፣ ኧረ በጌታ ስም በጋሻው ምን ብሎ ሲናገር እንደነበረ ሰምታችኋል። ጭራሽ እንደውም የሞቱት በጋን ጠጥተው በዝቶባቸው ነው እያለ ሲናገር ነበር። አሁን ማነው ትክክል? አሁን በጋሻው ወይስ እኚህ መምህር? Of course ትክክል እኚህ መምህር ናቸው። እዚህ ጉዳይ ላይ የሞቱት በቃ ተፈርዶባቸው ነው። ራሱ እግዚአብሔር ነው፣ ቅጣት ነው የመጣባቸው። ያ በጋሻው ግን እኔ እሱ ሰውዬ በጌታን በስመ አብ እዛ ቪዲዮ ላይ ነገር አስታውሻ ነግራችሁ ነበር አይደል? ባለፈው ይሄ የአጋንንት ትምህርት ብሎ ነው የጠሩት። አሁን ራሱ ፖል ምንድን ያለው ጳውሎስ አይ አዎ ተቀጡ፣ ቅጣት የሚያመጣ ከሆነ ነው ያሉት። ስለዛ ቅጣቱ ከእግዚአብሔር ነው። ሰው እንደዚያ ነው እንግዲህ ማለት ይህንን የአጋንንት ትምህርት ብሎ ጠርቶታል። ያኛው ምን አይነት ጭራሽ እኔ የክርስትና ትምህርት ባለፈበት ያላለፈ ወንድም ነው እሱ ሰው በጌታ ስም በጣም አደገኛ አደገኛ። እኔ መለስ ብሎ ክርስትናን ቢያጠና ጥሩ ነበር። ለማንኛውም ግን እኔ በፕሮቴስታንት ውስጥ ያሉትን ልዩነቶችም እዩ እንደዚህ አይተዋል። ዝም ብለህ መጽሐፍ ቅዱስ ብድግ እያደረግህ ብቻ ዝም ብለህ እያነበብክ ስትሄድ ብዙ ግራ መጋባት ውስጥ ትገባለህ። እና ለማንኛውም ግን አሁን ፖልም ካሉ ያሉትንም ላይም ደግሞ ምንድነው ቅዱስ ቁርባን እንደዚህ አይነት ጥቅምን የሚሰጥ ከሆነ፣ የኃጢአትን ኃይል እንድናሸንፍ የሚያደርገን እንደዚህ አይነት ጸጋን የምንቀበልበት ከሆነ እንግዲያውስ እንዲህ አይነት ጸጋን ልንቀበልበት የምንችለው necessarily የጌታ ስጋና ደም እስከሆነ ድረስ ነው። አይ አማናዊ የጌታ ስጋና ደም አይደለም እንደዚሁ ሊሰጥ ይችላል የሚለው እሱ አደገኛ ይመስለኛል፣ የሚያስሄድም አይመስለኝም። So አማናዊ የጌታ ስጋና ደም በመሆኑ ከዛ አንጻር ኢየሱስ በእኛ ስለሚኖር ከኢየሱስ የተነሳ ነው ኃይል እያገኘን የምንሄደው፣ ምንድነው የኃጢአትን ብርታት እያሸነፈን የምንሄደው ቅዱስ ቁርባኑ ራሱ ጌታ በእኛ የሚኖርበት ስለሆነ ማለት ነው። ኢየሱስ ኃጢአትን ሁሉ ያሸነፈ ነው። ምንም ኃጢአት አልተገኘበትም። ስለዛ ቅዱስ ቁርባን የሚቀበል ሰው ሁሌም ክርስቶስ በእሱ እየኖረ እየኖረ ስለሚሄድ ከጌታ የተነሳ ይህንን ድል እየነሳ ይሄዳል እና የምርም የጌታ ስጋና ደም በመሆኑ ነው። እና በጣም የሚያስገርም ነው የተናገሩትን ነገር ሰምታችኋል guys። ኃጢአት እየበረታብን ሊሄድ ስለሚችል በኃጢአት ላይ ድል ለመንሳት ቅዱስ ቁርባን ያስፈልገናል። በጣም ይሄ በጣም የሚያስገርም ነው። እንግዲህ እዚህ ሚዲያ ላይ ያላችሁ ጴንጤዎች አሩ ነው እንዴት እንደምታዩት ይሄንን ቪዲዮ ሰራበታለሁ፣ ነገር ነው ሰራበታለሁ። እስኪ ጌታ
ወርዶ ሄደ እኮ ሳሚ ያላየው።
Okay ወረ
ሳሚ ወርዶ ሄደ። ቃሌ ግን ቁጭ ብሎ እየሰማ ነው።
ሰራበታለሁ። አይ ሰራበታለሁ ነገ ቪዲዮ ጨረስን። ዩኒሻ?
አዎ፣ እኛም መጨረስ።
ሄቨን አልመጣችም። በቅዱስ ቁርባን እናምናለን። ቅዱስ ቁርባን ሳያምኑ ምኑ ክርስቲያን ሆኑት ልትለኝ እኮ ነው። እነሱ ያምናሉ የጌታ ስጋና ደም ብለው።
አማናዊ ነው ብሎ እነሱ።
እቺ ግን ያው በስላሴን ትክዳለች። ይመቻት። ስላሴን ክደሽ የኢየሱስን እውነተኛ ስጋውን የእኛን ስጋ እንደያዘ ሳይታመን እውነተኛ ስጋና ደም ነው ተባለ አልተባለ ምን ዋጋ አለው? ምንም ጥቅም አይሰጥም። እንደዛ ሲሆን በእንደዚህ አይነት እምነት ውስጥ ሲኮን። እሺ ያው guys በቃ የዚህን ያህል ካልን በቂ ይመስለኛል። እዚሁ ላይ አዎ አንዴ ባለቀ ሰዓት አልችለውም መዳረቁን። ከእህቶች ጋር መዳረቅ በዚህ ሰዓት ከባድ ነው። እሺ okay። ቶኒ አልገባም እንዴ? ቶኒ?
ገባው።
ገብተዋል ገብተዋል። እንዴት አሉ?
ሰላም ነው ያኬ?
አለሁልህ ይመስገን አምላክ። ኧረ ተጠፋፋን። ምንድን ነው ቴሌግራም ላይም ጠፍተሃል ወይስ ልከልኝ አልመለስኩት አለ?
አይ የለም ያለ መለስክልኝ። ሰላም ብያለሁ።
ታዲያ ጠፋ።
Okay ሰላም ነው።
አለሁልህ እግዚአብሔር ይመስገን።
አይ አዲስ ርዕስ እኔ ካለው ቆይ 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 አወራለሁ። እንትን ስለ ጥምቀት እያወራ አለና please እሱ ላይ የሆነ ነገር ብትልበት እስኪ። ከነፃ ወጡ፣ እንትን ከእስራት ነፃ ወጡ ምናምን አጥምቃቸው ምናምን እያለ ስለነበረ የሆነ እሱን ብትከፍትና ይህንን ምስክርነት ከመጽሐፍ ቅዱስ አንጻር ፕሮቴስታንቶች ይቀበላሉ ወይ? ከሰይጣን እንትን የበጋል ምናምን ብሎ እንትን ሉትራን የሚያስተምሩትን እሱም እዚህ ደግሞታልና
እስቲ
እንደተፋወሱ ምናምን ከአጋንንት እስራት ምናምንና እሱን ብታሳይ የሆነ እዛ ቪዲዮ ላይ ትንሽ፣ አዎ እሱ ላይ ነው ያለው።
ዮኒ አንተ
ልፈልገው፣ ቆይ ደቂቃውን እኔ አላዘጋጁትም። ምንድን ነው
ኧረ ዮኒ ዛሬ normal አይደለም።
ኧረ ትንሽ ቤት ትንሽ ቤት ቀጥል እዛው አለ የሆነ
ዮኒ ዛሬ ዮኒ ዛሬ በጣም ነው የተዘናጋው።
በጣም እንጂ በጠዋቱ በዛ በጠዋት አደራ ተሰጥቶት
እንዴ እኔን ራሱ እኮ በቃ እንትን ያደርጋል ምናምን ብሎ ቆርጠ ቆርጠ ላክልኝ ብዬው ነበር።
በጣም የተጨማለቀው።
ራሱ እኮ እኔ መጀመሪያ ቆርጠ ቆርጠ ላክልኝ ብዬው ከዛን ቆይ በቃ ሽቶ ምናምን አልኩትና ግን እሱ ቆርጦ ቆርጦ ይዟል ብዬ ነበረ። ግን ይኸው አልያዘም። ይሄ የተመታ ሰው።
ሊቀጣውን ላይ ይገባል። ስራውን በአግባቡ አልሰራም።
ኧረ
ዝም ብሎ መኪና ይዘውራል እሱ editing አይዘውርና እና ግን አኬ ከፌስቡክ ጽሁፉ ላይ መሻሻልን አላየህም? እዚህ አሁን ቲክቶክ live ላይ ሲገባ
አዎ በጣም ስለ ቅዱስ ቁርባን የተናገረው ላይ በተለይ በጣም
በጣም ልዩ የሆነ ለውጥ ነው የታየበት። በዚህ ልክ ይለወጣል ብዬ እንኳን አልጠበቅኩም። እውነት በ symbol ኡ ይቀጥላል ብዬ ነበር ያሰብኩት፣ ግን ጸጋ ማስቀየር
እኔም እንደዛ ምሳሌ ብቻ ብሎ የሚያምን ነበር የመሰለኝ እንደዛ ሲል እና ጥሩ ነው፣ ደስ ይላል።
ግን እሱ የት church ነው ያለበት? Church ያምናል ወይ? አሁን እሱ የሚያምነውን እምነት
የጴንጤ church ውስጥ እንዳለ ነው የማውቀው እኔ።
እሱ እኮ ነው ግራ የሚያጋባው። እሱ የሚያምነውን እምነት የሚመራት church ታምናለች ወይ ወይንስ እሱ በግሉ ያምናል፣ ቸርቿ የራሷን ታምናለች፣ እሱ የግሉን አስተሳሰብ ያስባል፣ ቸርቿ ደግሞ የራሷን ትምህርት ታስተምራለች አይነት ሂሳብ ነው ወይንስ ወደ ከሉተራን ጋር ተለጥፎ ነው የሚኖሩት?
አሮ ነው እንግዲህ እስቲ ወይ ተሙ።
አኩ አንቺ አረ ፍቅር ቀንሰሻል ወዳጄ፣ ምን ሆነሽ ነው?
Broski እንዴት ነህ?
ዮኒዬ ሁሉ ሰላም? አኪ በጣም ሊቁ ወንድማችን እና በዛኛው ቤት ትልቅ ቦታ ያለው ፖል ስለ ቅዱስ ቁርባን ያወራውን እንዴት አየኸው?
ያ የሚያስገርም ነው። እሱ ላይ ነበረ እያወራን የነበር ነው። እኛም በጣም ማለት ልዩ ነው ከአሁን ላይ ካለው በተለይ በጴንጤ ውስጥ ካለው በጣም የተለየ ጸጋን የምንካፈልበት ጭራሽ እንደውም ኃጢአትን ድል እየነሳን የምናድግበት ነው ራሱ ያለውና ይሄ በጣም የሚያስገርም ነው።
አዋይ እኔ አሁን ግራ የገባኝ ምን መሰለ፣ ከሉተር ጋር ከሉተራውያኖች ጋር እንትን ብሎበት ተቀላቅሎበት ከሆነ እሱ ያምናል ግን የምር ቅዱስ ቁርባንን ፖል?
እሱን እንግዲህ ራሱም እንዳለው የሰዎችን እምነት ራሱ እግዚአብሔር ነው የሚያውቀው እንዳለው እግዚአብሔር ነው የሚያውቀው።
እሺ አንድ እንትን ላይ ያየኸው እንዴት ነው? ይሄ ሰርተህበታል ቪዲዮ በነገራችን ላይ እሱ ላይ ነው ያየሁት። ችግር የለውም። ዋናው ይሄ ክርስትና ላይ ይሄ በመጽሐፍ ቅዱስ እመን እንጂ ወይም ደግሞ የትኛውንም ነገር ሂድ እንጂ ፕሮቴስታንት ወይም ኦርቶዶክስ ወይም ካቶሊክ ምናምን የሚለው ነገር የለም። ማንም ሊድን ይችላል ብሎ የተናገረበት ቦታ ላይ አለ እኮ። ትምህርቱ ላይ ብቻ በትክክል እንቀጥል እንጂ ሲሳይ መሰለኝ ፖስቶ ያየሁት።
ትምህርቱ ላይ ምን እኮስ የትኛው ትምህርት ላይ እንዲህ ትክክለኛ ትምህርት የትኛው ነው የሚለውን ማን ባወጣው መስፈርት?
የሐዋርያቱ ትምህርት ያለባት ቤተክርስቲያን ነው ያለው።
እኩስ የሐዋርያቱ
መጀመሪያ ያሳየውክ ቪዲዮ ማለት ነው የመለስከው።
እኩስ አዎ፣ የሐዋርያቱ እምነት የትኛው ነው የሚለውን በምን አወቀ ሰው? ማለት ሰው በምን የሚያውቀው የሐዋርያቱ እምነት ይሄኛው ነው። ለምሳሌ ጥምቀት ላይ፣ ቅዱስ ቁርባን ላይ የሐዋርያት እምነት ምን ምን ነበር የሚለውን በምን የሚታወቀው? መጽሐፍ ቅዱስ በማንበብ ከተባለ ሰውየው መጽሐፍ ቅዱስን አንብቦ ሊክድ ይችላል። Okay፣ በተለየ ትርጉም እየተረጎመ ይኸው አብዛኛው ጴንጤ ክዷል። የካደ ነው አብዛኛው ጴንጤ።
ጥምቀት ላይ
ክዶም Only Jesus ም ሆኗል እንጂ አሁን Only Jesus ኦች መጽሐፍ ቅዱስን ተረድተውት የሐዋርያትን ትምህርት ነው የያዝነው ማለት ይችላሉ? አኪ?
አይችሉም። በፍጹም ትክክል። ስለዛ
እኮ ምን ማለት ነው? የእሱ ላይ እስኪ የተወሰነ ሄድበት።
እሱን እኮ ነው የምልህ። አሁን የሐዋርያትን ትምህርት የያዘ ሲባል የሐዋርያት ትምህርት የሚባለው ራሱ የቱ የቱ ነው የሚለው በምን አውቀውት ነው? በምን አውቀውት? እና ይሄ በጣም ዝም ብሎ አደገኛ፣ ዝም ብሎ ብቻ የተወሰነ ግብስብስ አድርጎ ለማለፍ ብቻ የታቀደ ነገር ነው። ቤተክርስቲያን የትኛዋ ናት የሚለውን ላለመመለስ ያህል።
እሷ ናት ትንሽ ግራ የገባኝ፣ ግራ የገባኝ ሳይሆን ግራ የገባው፣ እኔ እንኳን ግራ አልገባኝም። ትክክለኛው ሐዋርያት ትምህርት ላይ እና ሐዋርያዊ ቤተክርስቲያን ላይ እንደተተከልኩኝ አምናለሁ፣ አውቃለሁ።
ይመች።
የእሱ ግራ መጋባት ደግሞ ህዝቡን ሄቨንን ሊያጸድቃት ሁሉ እኮ ሮጠ እኮ በጣም።
እንደ በእሷ ኬድ ከተባለ አዎ፣ ለምሳሌ አዎ በቃ እኔ የሐዋርያቱን ትምህርት ይዣለሁ ብላ ስላሴ ትክክል አይደለም ብትል፣ አይ የሐዋርያቱ ትምህርትማ እንደዚህ ነው ብሎ ደግሞ እሱ ሌላ ትምህርት ያመጣል። እሱ እንደዛ ሲል ደግሞ ሌላው ይመጣና የሐዋርያቱ ትምህርት ደግሞ እንደዚህ ነው ብሎ ደግሞ ሌላው ፕሮቴስታንት ደግሞ ይመጣል። ስለዛ በዚህ እንደዚሁ ዝም ብሎ ብቻ በንግግር እንደዚሁ እንትን ብሎ ማለፍ አይቻልም። ሰው ምንድን ነው የሚያስፈልገው ከተባለ ከሐዋርያት ጀምሮ የመጣውን በታሪክ ውስጥ ያለፈውን ሃይማኖት ማየት ግዴታ ነው። በሱ ላይ ብቻ እስከተመሰረተ ከሐዋርያት ጀምሮ የመጣው ደግሞ በቤተ ክርስቲያን ውስጥ ነው። በመናፍቃን እጅ አይደለም ሃይማኖት ተጠብቆ የመጣው፣ በነ አርዮስ እጅ አይደለም ሃይማኖት የእግዚአብሔር ሃይማኖት ተጠብቆ የሚኖረው በጌታ ቤተክርስቲያን ውስጥ ነው። ያችን ቤተክርስቲያን ሰዎች ፈልገው ማግኘት አለባቸው። አትታይም አሉ። አየህ፣ ፈልገህ እንኳን እንዳታገኛት፣ ፈልገህ አግኝተው በእሷ ላይ እንዳትጨመር፣ አንዲቷ ሙሽራይቱ ላይ እንዳትጨመር እንኳን አትታይም አሉ። ስለዛ ዝም ብለህ ብቻ አምኛለሁ ብለህ እንድትቀጥል ያደርጋል። ይሄ በጣም ጸረ ክርስቶስ የሆነ ትምህርት ነው። የክርስቶስ ተቃዋሚው መንፈስ እንግዲህ የሚያስተጋባው ነገር ነው ብዬ ነው የማስበው። እሺ።
አንድ ጥያቄ ብቻ ነው የቀረኝ።
ተሙዬ አንዴ ቆይ፣ እዚህ ላይ እንዲጨምርበት፣ ቤተክርስቲያን ትነጠቃለች አይደል?
ትነጠቃለች ማለት
እንደነሱ ሀሳብ ማለት ነው።
እሺ።
እንደነሱ ሀሳብ እና የትኛዋ ቤተክርስቲያን ነው የምትነጠቀው?
እሺ።
የማትታይ አይደለች?
የማትታየው፣ እሺ።
የትኛዋ ቤተክርስቲያን ነች የምትነጠቀው? የተጻፈልኝ ጥያቄ ነው እ?
አይ አትታይም፣ አትታይም ነው ያው እንግዲህ።
በጣም በቃ ሰውዬው በጣም ብዙ ነገር ነው የተምታታበት። አያ።
አይ፣ ከባድ ነው። Actually የእሱ ብቻ አይደለም፣ የብዙዎቹ ፕሮቴስታንቶች ትምህርት እንደዚህ ነው። አንዳንዶች አይ የማትታይ ብቻ አይደለችም የምትታይም ናት የሚሉም አሉ። ግን አንዲት ተብላ ከተገለጸች ግን በቃ የማትታይ ናት ብሎ ነው የሚያስቀምጡት። እሺ ጨረስን መሰለኝ።
ተሙዬ ቀጥል።
አንድ ጥያቄ ብቻ ነው።
እሺ።
አንድ ጥያቄ ብቻ ነው የቀረኝ። አንድ ጥያቄ ብቻ።
ቀጥል።
የ40 ዶላሯን እንትኗን ቦታዋን ብታሳየኝ እኔም ስፖንሰር ባረገ።
Okay፣ ኤርሚያስ የተመታ ሰውዬ። እኔ እንትን እኮ ነው የተጠቀሙ ቃሉን አይተዋል። ሚስጥሩን አውቀነዋል፣ ሰምተናል እንጂ ሰምተናል ሚስጥሩን። እኔ እኮ wording ኦቹ ራሱ የቃላት አጠቃቀሙ ራሱ ያበደ ነው።
ሰምተናል፣ ጉዱንማ ሰምተናል።
ሚስጥሩን ሰማን ነው እንጂ።
እና ምን አስተምሮ ነው ከአባቶች ውጪ?
$4.8 ነው፣ $40 አይደለም። By the way $4.8።
Live ግን promote ይደረጋል። Live ም normal
አዎ፣ share ይደረግና share ምልክቷ ላይ promote የምትል የእሳት ምልክት አለች። እሷን ስትነካት፣ ቆይ አንዴ ጠብቀኝ ልንገርህ። የ live ን ከ138 እስከ 500 ሰው እንዲያየው $2.4 ነው። ከ277 እስከ 1040 ሰው ድረስ እንዲያየው $5 ብቻ ነው። ይሄን ያህል ቀላል ነበር። እሱ ግን አከበደው $40 ብሎ።
ከዛ በላይ ከዛ በላይ
አይ ስለዚህ ለዚህ ነው ሁሌ
ያው እስካሁን ድረስ ያለው ይሄ ብቻ ነው።
ግን okay እስካሁን ያለው ነው። ስለ ተመስገንነቱ እኛ እሺ፣ ከ1,000 በላይ ነን ብዙ ጊዜ። ስለዛ normal ነው። በእንትን አይደለም። ቆይ ቆይ ግን አልገባኝም።
ብቻ ከ1,000 በላይ ነው።
ቆይ አንድ ያልገባኝ ነገር ማለት ነው promote አደረገ አንድ ሰው እንበልና ከዛ በኋላ የ1,000 ላደረገ እንበል $5 ከፍሎ ለአንዲት live session ማለት ነው። አንዲት ስገባ $5 እየከፈለ
ለአንድ live session promote ታደርገዋለህ፣ እዛ ሰው ጋር ይደርሳል ማለት ነው። Any given ሰው slide እያደረገ በወረደ ቁጥር አንተ pop up ታደርጋለህ፣ ያው መግባቱ አይቀርም እንደማለት ነው።
Share ያደርገዋል በሚለው ማለት ነው። ካልፈለገ ግን ይወጣል።
ጥርግ ብሎ ነው እንጂ የሚሄደው። አሁን ቀለም የቤት ፈልገህ ገብተህ ራሱ እኮ ፈልገህ ነው የምትወጣው ማለት።
እንዴ ፈልገ ገብተህ ይላል እንዴ? ለምን ፈልገህ ትገባለህ? አጫጭር ቪዲዮ ትሰማለህ እንጂ ሲመጣ ምን ልትማር?
ኤርሚያስ በጣም እሺ፣ አንተ ሰውዬ አይተም እና ይመቸው ኤርሚያስ $40 ከፍሎ promote እያደረጉ እያስተዋወቁለት ነው። ሚስጥሩን ሰምተናል ሲል አልቻልኩም። እና አንዳንድ ሰዎች ደግሞ ምን ትዝ አላቸው፣ በፊት እኔ የዛሬ 2 ዓመት አካባቢ ከእሱ ጋር በስልክ አውርተን ነበር። እኔ ያኔ ቴሌግራም ላይ ብቻ ነው ያሉት ምናምን። የዛሬ 2 ዓመት ምናምን አካባቢ ቲክቶክም የለኝም፣ ዩቲዩብ ላይ ትንሽ ትንሽ ሰራ ነበረ። በጣም ትንሽ ትንሽ green screen አድርገን ምናምን እጃችን ላይ አንዳንድ እየታየ green screen ኑ ትንሽ ትንሽ ነገር ዝም ብዬ ሰራ ነበር። ብዙ ያናል እንትን አለም፣ ግን በቃ ቴሌግራም ላይ ግን active ነበርን በጣም ያኔም። እና እንወያይ ምናምን ብለን ትዝ ይለኛል ታቦት ላይ መሰለኝ፣ የአዲስ ኪዳን ታቦት ላይ፣ ምናልባት ድምፁን ሰምታችሁ ይሆናል፣ እና አንተን promote አላረግህም አላስተዋወቅህም ምናምን ብሎ ነበር። እና አሁን ጀለስ በቃ promote እየተደረገ ነው ምናምን ብሎ መናገር ጀመረ። ይህ ከባድ ነው። ጌታ ሆይ፣ ቀሲስ እንዳይሆኑ ወዲያውኑ መለስ ትላለህ። እሺ ሰው ሰላም ልበላችሁና እንትን እንበል። No ይህ በኋላ አስገባሽ። እሺ አስገባሻለሁ፣ ግን በቃ ነገ ምናምን በጣም ደክሞኛል ዛሬ ክርስቶስን።
ቀሲስ ከሆኑ እኔ ልውረድላቸው፣ አስገባቸው አኪ።
እንትን አስገባኝ አላሉኝም። በእርግጥ መግባት ይፈልጉ አይፈልጉም ወይስ ከቻሉማ ደስ ይለናል።
ነው። አዎ።
እሺ ሰላም እያላችሁን። Okay ስፒር ሰላም ለአንተ ይሁን ወንድሜ።
ሰላም ሰላም ያለሁላችሁ። አይ ስለ promote እንዴት አወቀ ብዬ ነው። እንግዲህ አኬ አደረገ የሚባለው ማያውቀውን እሱ እንዴት አወቀ? እሱን ትተን አኬ ትናንትና ልብ ካልክ ቅድስ ሚስጥራት ቅድስ ሚስጥራት ሲል ነበረ ጳውሎስ። አዎ፣ ሚስጥራት ማለት ምን እንደሆነ እናውቃለን። ሚስጥር የተደበቀ ሳይሆን በክርስትና ጸጋው የምንካፈልበት ነው።
Sacrament። አዎ፣ የማይታይ ጸጋ ነው።
የማይታየው በሚታየው ሲሰራ ሚስጥር ይባላል። ይሄ ነገር በጴንጤ የለም እና እሱ ብዙ ትክክለኛ ትምህርት ነበር ሲናገር የነበረው። ያው ሌሎቹንም አለማስከፋት ካቶሊክ የሚለውን ኦርቶዶክስ የሚለውን በኋላ የመጣ ነው ብሎ ችግር የለም ግን ትንሽ ወደዚህ መምጣታቸው ጥሩ ነው። ትናንት ያለውን ግን ዛሬ ነገ ከነገ ወዲያ ይቀበሉታል ወይ ነው ወይም እሱንም የራሱ ጉዳይ ብለው ያልፉታል። እኛ እኮ
ሉተርም ቢሆን የራሱ ጉዳይ እንደተባለው።
አዎ፣ እኛ እኮ ኦርቶዶክስ ሁኑ አይደለም፣ መጀመሪያ ክርስቲያን ሁኑ ነው የምንለው። መጀመሪያ ክርስቲያን ሁኑ። ክርስቲያን ከሆናችሁ በኋላ ያው ኦርቶዶክስ መሆናችሁ አይቀርም። ኦርቶዶክስ ማለት ትክክለኛ እምነት ማለት ነው። ቅዱስ አትናቴዎስም ተጠቅሞታል ይህንን ቃል። እዛው ትናንትና ኬልቄዶንን እቀበላለሁ ሲል አልነበረ? እዛ ኬልቄዶን ላይም ተነግሯል ይህ ቃል እና በ13ኛ በ14ኛ ክፍለ ዘመን የመጣ አይደለም። ምንድነው የተለያየ ትምህርት መጣ። ሁሉም ክርስቲያን ሲባሉ ይሄኛው ትክክለኛ ክርስቲያን ለማለት ነው ኦርቶዶክስ እንጂ የድርጅት እንትን አይደለም። የጌታችን የኢየሱስ ክርስቶስ ቤተክርስቲያን ካቶሊክና ኦርቶዶክስ ነች።
ቀሲስ
ዓለም አቀፍና ትክክለኛዋ ማለት ነው። ምን አይነት ክርስቲያን እንደሆኑ የሚናገር ቃላቶች ነው ይሄ እንጂ ልክ ክርስቲያን እንደምንለው ስም አይደለም።
ቀሲስ ይቅርታ አላዩትም ነበር።
እና Okay፣ ቀሲስ እሺ፣ በቃ ጨርሻለሁ።
አንዴ ይቅርታ ቀሲስ አንዴ ጻፉልኝ፣ ይቅርታ Guest ላይ እያዩት ምንድን ነው የ guest request ኡ ላይ ስለሌሉ አንድ ይጻፉልኝና invite ላድርጉት ከይቅርታ ጋር ቢገቡማ ደስ ይለናል። እንደው አንተነህ ተስፋዬን ቢዘምሩልን እንደውም ኡፍ ያበደ ነበር። ማነው ጥሩ ነበር። Okay።
ስፒር ካልጨረስክ ቀጥል። አልጨረስክም መሰለኝ።
ቀጥል ስፒሪት።
ጨርሻለሁ። ያው ብዙ ኦርቶዶክስ ከታች ሲጽፉ ምንድን ነው ያመጣው? ሮሜ 8:34 እና ገድላትን እንግዲህ ሮሜ
ማን ያመጣው እንደዛ?
ይኸው ቤተክርስቲያን እኮ ትሳሳታለች እንደዚህ ቀይራለች ብሎ እንደ ምሳሌ ያመጣው እሱን ነው።
ማን ያመጣው እንደዛ?
ጳውሎስ።
አረ በቅዱስ
ኦርቶዶክስ ሲባል ወደ ቀደመችው ተመለሱ ስንል ኦርቶዶክስን ነው ወይ ብለው ሲጠይቁት፣ አይ ኦርቶዶክስ ያው የኢትዮጵያ ኦርቶዶክስን ለመንካት ብሎ ሮሜ 8ን የቀየረች እቺ የተሳሳተች ቤተክርስቲያን ለማለት ፈለገና ይሄ የቀሽ ይቅርታ አድርጉልኝና ግን ከተማረ ሰው አይጠበቅም። ሮሜ 8:34 የተጻፈው አሁን በቅርብ ነው። በዛም ትምህርቷን አልቀየረችም የኢትዮጵያ ኦርቶዶክስ አዎ ትርጉሙ ላይ ነው እንጂ ትምህርቷ በዚህ ትምህርቷ የተቀየረ ነገር የለም።
ትርጉሙ ማለት ነው አይደለ? ወስደው
በፕሮቴስታንትም እኮ ከሺህ ዓመት በኋላ የመጣውን የ Masoretic text አይደለ እንደሚቀበሉት፣ ለዛውም አይሁዶች የቀየሩትን ትንቢት ስለ ኢየሱስ ክርስቶስ። እና አንዳንዴም ያው ሌሎቹን ለማስደሰት የወረደ ነገር ይናገራሉ። ግን እንደዛም ሆኖ በጣም ጥሩ ነገር ነው የተናገረው። እንጠብቃለን። ይሄንን መምህር ብለው አመጡት አይደለ? ጥያቄው ይማራሉ ወይ ነው። ከሱ ከተማሩ እኮ ደስ ይለኛል። ነገ መጥተው ከኛ ጋር ይኸው ቁርባን እንደዚህ ነው መታሰቢያ ብቻ አይደለም ቢሉን አሜን፣ በዚህ ተስማምተናል ብለን ሌላ እንቀጥላለን። ምንም የሚያከራክረን ነገር የለም እውነትን ለማወቅ እስከሆነ ድረስ። እና በቃ ላሳጥረውና አመሰግናለሁ።
Thank you። እሺ፣ እግዚአብሔር ያክብርልን ስፒር። ይፍቱን ቀሲስ ሰላም ለእርሱ ይሁን። እንደምን አሉ? እንኳን ደህና መጡ።
እንዴት አመሻችሁ? እግዚአብሔር ይባርካችሁ፣ እግዚአብሔር ይፍታ፣ ፊቱን ያብራላችሁ።
እግዚአብሔር ይመስገን አምላክ። እንኳን ደህና መጡ። ደስ ብሎናል ስላገኘኑት። ከብዙ ጊዜ በኋላ ተገናኘን መሰለኝ።
እውነት ነው፣ ብዙ ጊዜ ሆኖኛል። በጣም ደስ ብሎኛል ስላገኘኋቸው። እኔ እንኳን አያችኋለሁ። ዛሬ ዝም ብዬ ፊት ለፊት መጥቼ እንጂ አያችኋለሁ በደንብ።
እግዚአብሔር ያክብርልን ቀሲስ፣ እናመሰግናለን በጣም። ዛሬ ይዘምሩልናል። በነገራችን ላይ የሚያስተምሩን ነገርም ካለ በደስታ ነው በዚህ የምንማረው። እነዚህ አጠራጠር ያሉ የሚሰጧቸው ትምህርቶች ስላሉ ደስ እያለን እንማራለን። በዝማሬ ደግሞ እንትን ቢሉን በጣም ደስ ይለናል። ምናልባት የሚችሉ አይነት ከሆነ ማለት ነው።
ሰምተኝ ታውቃለህ?
ሰላምታስ ይቻላል? Okay፣ ኧረ ይፍቱን እንበል እንጂ አከልክለን እንጂ።
እሺ፣ ወደ ገደል
እንደምን አሉ ቀሲስ ይፍቱን ባርክ። ሰላም ነው? አገልግሎት ሁሉ ሰላም?
እንደምን ነህ? እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አንተዬ ደህና ነህ? ከነ ልጅህ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው ቀሲስ።
እሺ፣ ምን አሉኝ ቀስ ድምፆት?
አይሰማም ድምፄ? መዝሙር እንዴ በደንብ በደስታ እንጂ እንዴ በደንብ ነው እንጂ ምን ችግር አለ? በደስታ።
እሺ።
ግን ትንሽ ብቆይ እንደገባው ዝም ብዬ ትንሽ ልስማ ትንሽ።
አይ አሁን ይሰማ ቢባል ራሱ እዚህ ጋር ያሉት ጠቅላላ ወመኔዎች ናቸው። እነዚህ ምን ምን ናቸው? ይሰማ ሲቀልድ ነው። ግን ያው actually ጨርሰናል። እውነቱን ለመናገር ቆየን ከጨረስን ጨርሰን normal እዚሁ ሚዲያ ላይ ያሉትን ነገሮች ምናምን አንተን ዝም ብለን እያወራን እንጂ ትምህርታችንን ያው ትንሽ ቆየታለን ከጨረስን እና ለእርሱ ማያስቸግር ከሆነ ወደ ዝማሬ ወደ እርሱ ብንሄድ ጥሩ ይመስለኛል።
እሺ። አንድ መጽሐፍ እያነበብኩ ነበረ። የበረሃ አባቶች መጽሐፍ ነው እና እዛ ላይ በጣም ጥሩ ነገር እያነበብኩ እሱን ነገር ትንሽ ላካፍላችሁና ወደ መዝሙር ገባለሁ። በጣም ስለተማርኩበት ነው። አንድ ሰው መጥቶ እንጦንስ፣ ቅዱስ አባ እንጦንስን ጠየቃቸው። ምን ላድርግ አላቸው። ጥያቄው እሱ ነው። ምን ላድርግ ነው ጥያቄውና ምን ላድርግ እንዴት ትላለህ አላሉትም። እሳቸው ግን ምን አሉት? ከራስህ ጽድቅ ተጠበቅ፣ በራስህ ጽድቅ እንዳትኮራ። የመጀመሪያው ምክራቸው ነው። አንዳንዴ ጥሩ ነገር ሲኖረን አለን በምንለው በጥሩ ነገራችን ላይ በጣም መጠንቀቅ አለብን። ጥሩ ነገራችን በውስጣችን ለምሳሌ አሁን እናንተ እዚህ ጋር አቃቤ እምነት ናችሁ፣ ትከራከራላችሁ፣ መጽሐፍ ትጠቅሳላችሁ፣ ታነባላችሁ። ይሄ እናንተ ጥሩ ነገር ነው፣ ግን እንዳትኮሩበት። የክብርን መዝገብ በሸክላ ውስጥ ስላስቀመጠ ነው እንጂ እኛ ሸክላዎች ነን። እኔ ውስጥ መዝሙር ቢኖር መዝገቡ ነው መዝሙሩ። እኔ ሸክላ ነኝ፣ ብንወድቅ ቢለቀን እግዚአብሔር ስብርብራችን ነው የሚወጣው። ዳዊትን የመሰለ ልበ አምላክ የተባለ ሰው በቤርሳቤህ እና በኦርዮ ፊት የወደቀውን አወዳደቅ ታስታውሳላችሁ። እና እግዚአብሔር ሊያስተምረው ነው። እግዚአብሔር ካልያዘ ሰው እንደዚህ እንደሚሆን ሊያስተምረው ነው። እና የፈለገ ጥሩ መልካምን ቢኖርህ ግን በጽድቅህ እንዳትመካ እግዚአብሔር አደረገው በል ብሎ መከረው። ይሄ የልብ ምክር ነው። በነገራችን ለአፋችን እኛ በጣም ምርጥ ትሑታን ልንሆን እንችላለን። ድሮ እዛ ሰንበት ትምህርት ቤት ተማሪ እያለሁኝ ገጠር ሄድንና ወደ ገጠር በእግራችን ተጉዘን ያው መሸት ሲል ደረስንና ማታ አዳር ስንማር ስንማማር ነው የምናድረው። አንድ የቤተክርስቲያን ጥበቃ ነው ልጁ፣ ብዙም ጸጋም የለው፣ ቤተክርስቲያን የሚጠብቅ ነው እንጂ የሚያስተምር አይደለም። እንደው ካላስተማርኩ አለና ተነሳ። እሺ አሉ። እነሱም የገጠር ሰዎች ናቸው። ከከተማ ስለመጣ ሰጡት። ተነስቶ እኔ የተጨራመተ ጣሳ፣ እኔ ማለት ቀዳዳ ጣሳ እንደዚህ ነው ያለው። ቃሉ ራሱ ይሄ ነው። እናንተ ማስተማር የሚገባኝ አይደለሁ ምናምን እያለ ተናገረ ማለት ነው። ከዛ ልክ እንደጨረሰ ሲወጣ አንዲት ሰንበት ተማሪ ልጅ አለች፣ ጎበዝ ልጅ አገኘችው እና መምህር ጣሳ ደህና መሸህ አለችው። ከዛ በጣም ተናደደ። ድሮ ምናምን ሰንበት ተማሪ ስትባሉ እንትን የላችሁ ምናምን ብሎ ተቆጣ። አይ እኛ እኮ የምናውቅህ ስሙን ጠቀሰ። በስምህ ነው የምናውቅህ፣ አንተ ግድም ግን አስተዋውቀህን ነው እኔ መምህር ጣሳ ነኝ ብለህ ሳታምንበት አትናገር፣ የምታምንበትን ተናገር አለችው። እና ምንድነው ሳናምንበት ይሄ ትሁት ነን እኔ በቃ አፈር ነኝ ምናምን የምንለው ነገራችን እሱን አይደለም እንጦንስ የእውነት በቃ በራስ ጽድቅ እንዳትመካ አለው። እና ሁለተኛው ምን አለው? በትናንትናው አትጨነቅ። ትናንትና አጥፍተህ ሊሆን ይችላል፣ በድለህ ሊሆን ይችላል፣ ጥሩም ነገር አድርገህ ሊሆን ይችላል። ግን እንደ ጳውሎስ የኋላውን ትተህ ወደፊት ጥሩውን ነገር መርሳት ነው። ያው ይቅር ያለንን ነገር ደግሞ መርሳት ነው። ሰይጣን እንዳያጠቃን እንዳይከሰን በትናንትና ጉዳይ መጨነቅ አታቁም ማለት ነው። ሶስተኛው ምን መከረው መሰላችሁ? አፍህን እና ሆድህን ጠብቅ አለው። በጎ ዘመን ማየት የሚወድ አንደበቱን ከክፉ ይከልክል። ሁልጊዜ እናንተ ወጣቶች፣ ሰባኪዎች፣ ወንድሞች ልጆች ትወልዳላችሁ፣ ልጆችም አላችሁ። የልጆቻችሁ ዘመን በጎ እንዲሆን፣ የእናንተ ዘመን በጎ እንዲሆን፣ የኔ ዘመን ሽበት በጎ እንዲሆን ከአፋችን ክፉ ቃል እንዳይወጣ እግዚአብሔር ቃል ይህንን የሚነግረው አንደበትን ከክፉ ከልክል እና ክፉ የሚያናግሩ ሰዎች አንዳንዴ ይመጣሉ። እንደ ሎጥ ሀገር ሰዎች በር አንኳኩተው ይጣሉሃል። ግን በጣም በትዕግስት በቃ ክፉ ሳትናገር መታገስ። ይሄ ክፉ ሳትናገር ካለፍክ ህይወት ዘመን በጎ ነው የሚሆነው። እና ምግባህን ደግሞ ሆድህን ይሄ ሰውነታችን ብዙ ጊዜ እኛ ሰው ስፖርት ቤት ሄዳለሁ እና ስፖርት ቤት ሲሄድ በጣም ሰውነታቸውን የቀነሱ ሰዎች ሳይ እቀናባቸዋለሁ እና ደግሞ ማደንቃቸዋለሁ። እና ጎበዞች ናቸው። ሰው በስጋው ላይ በሰውነት ላይ በሆዱ ላይ እርምጃ ከወሰደ ትንሽ እግዚአብሔርን ብታውቁ በጣም ብርቱ ትሆናላችሁ። ይህም ሰውነት የተቆጣጠረ ሰው ምን ያቅተዋል? እና በሆዳችን ይሄ በምግባችን ላይ መጠንቀቅ፣ ብዙ መመገብ፣ ለምግብ መጨነቅ፣ ምግብ መፖሰት social media ላይ እኛን አይመጥነንም። ያ በፍጹም በቃ በፍጹም። እና ይሄ በቃ ይሄ ትንሽ ነገር ነው። ይሄ በቃ ትንሽ ነገር ነው፣ በእኛ ደረጃ አይደለም። እና ሆድህን ጠብቀው የሚለው ምክር በጣም አስገርሞኝ እያነበብኩት ነበር። ላካፍላችሁ ብዬ ነው። ስለሰማችሁ እግዚአብሔር ይስማችሁ።
እግዚአብሔር አሜን አሜን። እግዚአብሔር ያክብርልን። በጣም ደስ ይላል ቀሲስ፣ እግዚአብሔር ያክብርልን። በእውነት የበረሃ አባቶች አባባል እነዚህ Sayings of Desert Fathers የሚባለው በጣም በጣም የሚያስገርም መጽሐፍ ነው። በጣም ለሁላችንም ምክር የሚሆን በጣም ደስ ይላል። እግዚአብሔር ያክብርልን።
አንድ መዝሙር ብቻውን የሆነውን ሰው የሚለው መዝሙር
እሺ ይቻላል። እሱ ደስ ያሉት።
እንዳንተ ብቻውን የሆነው ሰው ረዳት የሌለው ሰው
እንዳንተ ማነው?